ነጃህ በአንድነት ወደ ስኬት።
አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች፣ በዚህች ዓለማችን ላይ ምን እየተከናወነ ነው የሚገኘው? የአየሮች መፈራረቅ፣ የተፈጥሮ ጸጋዎች መክሰም፣ የመሬት መንቀጥቀጦች እዚህም እዚያም በተለያዩ አካባቢዎች የረሃብና የድርቅ ክስተቶች እንዲሁም የአንበጣ መንጋዎች ወረራ በተለያዩ የዓለማችን ክፍሎች እየተመለከትን ነው አይደል? እንዲሁም ወራቶችና ዓመታቶችን እየጠበቀ የሚመጣው የአላሁ ሱብሓነሁ ወተዓላ ጸጋ የሆነው ዝናብም ካለ ወቅቱና ጊዜው በተከታታይ ቀናቶች በመዝነብ የሰው ልጅ ለወራቶች የለፋበትን የእህል ሰብል እንዲሁም የተለያዩ መገልገያ ቁሶችን በማውደም አልፎም ውዱን የሰው ልጅ ሕይወት በብርድና በተለያዩ ተያያዥ በሽታዎች እየጨረሰ ይገኛል። አሁን ደግሞ ባለንበት ደቂቃ፣ ሰከንድ፣ በዚህ ሰዓት ዓለምን እያስጨነቀ የሚገኘው መነሻውን በቻይና ያደረገው የኮሮና ገዳይ ቫይረስ ወደ ተለያዩ የዓለማችን ክፍሎች በአጭር ፍጥነት እየተዛመተ ይገኛል። እንደሚታወቀው ቻይና የገዛ 5 ሚሊዮን የሚሆኑ ሙስሊም ዜጎቿን ከሚኖሩበት ሀገራቸው በማፈናቀል አልፎም የተለያዩ የጌታቸውን አላሁ ሱብሓነሁ ወተዓላ ትዕዛዝ ሶላትና መሰል ዒባዳዎችን እንዳይከውኑ መከልከሏ እንዲሁም ሕፃናቶችን ከወላጆቻቸው በመነጠል ለሴቶችም ይሁን ለወንዶች ምንም ቅንጣት ሳያዝኑ በማሰቃየትና በማንገላታት ከያዙት የሐቅና የተውሂድ መንገድ ለማስለቀቅ ብዙ ሲጥሩና ሲሞክሩ እንደነበር ለማየት ችለናል። ግን አላሁ ሱብሓነሁ ወተዓላ በፍጹም ዝም አይልም። በተከበረው ቃሉ ላይ እንዲህ ብሎናል። እንደዚሁ አላህ የሚሻውን ያጠማል፣ የሚሻውንም ያቀናል። የጌታህንም ሰራዊት ከእርሱ በቀር ማንም አያውቅም። እርሷም የሰቀር እሳት ለሰዎች መገሰጫ እንጂ ሌላ አይደለችም። ዛሬ ላይ ድፍን ዓለም በአጠቃላይ ቻይናን እያገለላት እየተጸየፋት ነው የሚገኘው። ምክንያቱም ከሷ ከራሷ ከቻይና በተነሳው ገዳዩ በኮሮና ቫይረስ ምክንያት ብዙ ሀገራቶች ያለፈውን ወዳጅነታቸውን ሳይቀር እንዳልነበረ ረስተው ነፍሴ አውጪኝ በማለት እየተጸየፏት ይገኛሉ። ይህን የአላሁ ሱብሓነሁ ወተዓላ ቃል አስተንትኑት እስኪ። የአላህን ብርሃን በአፎቻቸው ለማጥፋት ይፈልጋሉ። አላህም ከሃዲዎች ቢጠሉም እንኳ ብርሃኑን መምላትን እንጂ ሌላን አይሻም። ከዚህ አያህ የምንማረው አልሐምዱሊላህ ጌታችን አላሁ ሱብሓነሁ ወተዓላ ዲኑንና ሙስሊሞችን ጠባቂ እንደሆነ ነው። በሌላም የቁርአን አያህ ላይ እንዲህ ይለናል፣ የጌታህንም ሰራዊት ከእርሱ በቀር ማንም አያውቅም። እናታችን ዓኢሻ ረዲየላሁ ዐንሃ እንዲህ ብላለች፣ ነቢያችንን ሰለላሁ ዐለይሂ ወሰለም ስለ ጣዑን በጠየቅኳቸው ጊዜ እሳቸውም እንዲህ አሉ፣ ጣዑን ማለት አላሁ ሱብሓነሁ ወተዓላ በፈለገው ሰው ላይ የሚልከው ቅጣት ወይንም ስቃይ ነው። ለሙስሊሞች ደግሞ ራህመት ነው። በዚህ ስቃይ ላይ ደግሞ በሚኖሩባት ሀገር ላይ ታጋሽ ሆነው በአላህ መንገድ ላይ ለጸኑ ሙእሚኖች ልክ የአንድ ሸሂድን ደረጃ ይጎናጸፋሉ ብለው መለሱልኝ ትላለች። ቡኻሪ ዘግበውታል። የአንድ በደል ዋጋም ምላሹ ልክ እንደተፈጸመው በደል ልክ ነው። ቻይና ላይ ያ ሁላ ስቃይ በሙስሊሞች ላይ እንደ ጉድ ሲዘንብ አንድ ተው የሚል አካል ጠፍቶ ነበር። ግን ወቁት፣ የታላቁ የንጉሶች ሁሉ ንጉስ የሆነው አላሁ ሱብሓነሁ ወተዓላ ኃይል ግን ከሁሉም በላይ ከባድ ነው። ያኔ ቻይና የሚገኙ ሙስሊሞች እንደዛ አንገታቸውን ደፍተው ሲሰቃዩ ሰዎቻቸው፣ ወገኖቻቸው ሃሃሃ የታለ ታላቁ ጌታችሁ፣ የታለ ያ ኃያልና የበላይ ነው የምትሉት ጌታችሁ ጥሩት እንጂ እያሉ ሲሳለቁባቸውና ሲያፌዙባቸው የአላሁ ሱብሓነሁ ወተዓላም ተአምር ብዙም ሳይቆይ ይሄውና ለዓለም በገሃድ ይፋ ሆነ። ይሄውና የአላሁ ሱብሓነሁ ወተዓላም ተአምር ይፋ ሆነ። ያኔ ወገኖቻቸው የታለ የጌታችሁ ኃይል ነው የምትሉት ጦር ብለው ሲጠይቋቸው መልሳቸውም ይህ የጌታቸው ክቡር ቃል ነበር። እነርሱ በእርግጥ ተንኮልን ይሰራሉ፣ እኔ ተንኮልንም እመልሳለሁ። ከሃዲዎችን ቀን ስጧቸው፣ ጥቂትን ጊዜ አቆዩአቸው። ሌሎችም ብዙ ሐዲሶችን ማመላከት እንችላለን። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በአንድ ማህበረሰብ ውስጥ ፈሳድን ወይንም መበላሸትን ምንም ሳያፍሩበት በገሃድ የፈጸሙ ጊዜና በቀደምቶቻቸው ታይቶ የማይታወቅን ስቃይ ይላክባቸዋል። ሳህል ኢብኑ ሰዓድ ከነቢያችን ሰለላሁ ዐለይሂ ወሰለም ይዞ በዘገበው ሐዲስ ላይ እንዲህ ይላል። ዱንያ አላህ ዘንድ የትንኝ ክንፍ ያክል ቦታ ቢኖራት ካፊር አንድ ጉንጭ ውሃ መጎንጨት እንኳን አይችልም ነበር።
ይህ ማለት ግን በፍጹም እኛ ሙስሊሞች ለሌሎች ንጹሐን ሰዎች ሞትን አንመኝም፣ ግን በሙእሚኖች ላይ በደልን ለሚያደርሱ ሰዎች ዱዓ እናደርግባቸዋለን። ይህ ማለትም አላሁ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ብሏል። ወደ እነዚያ እነርሱ ብዙ ሺህ ሆነው ሞትን ለመፍራት ከሀገሮቻቸው ወደ ወጡት ሰዎች እውቀትህ አልደረሰምን? አላህም ለእነርሱ ሙቱ አላቸው፣ ሞቱም። ከዚያም ሕያው አደረጋቸው። አላህም በሰዎች ላይ ባለችሮታ ነው፣ ግን አብዛኛዎቹ ሰዎች አያመሰግኑም። የተለያዩ ቀደምት የሙስሊሞችን ታሪክ በጥሞና ብንመለከት ይህ በደልና ጭቆና ከድሮ አንስቶ እስካሁን እንዳለ ነው። ሙስሊሞችን ከትክክለኛው ካመኑበት የተውሂድ መንገድ ለማሰናከል ብዙ ሙከራዎች እየተደረጉ ነው የሚገኙት። ታሪካችንን በደንብ ስላላነበቡ እንጂ ደካሞችን ሙስሊሞችን የሚዋጉና የሚጨቁኑ የጀመሩት ጦርነት ከሰዎች ጋር ሳይሆን የሰዎች ሁሉ ፈጣሪ ከሆነው አላሁ ሱብሓነሁ ወተዓላ ጋር መሆኑን በደንብ ሊያውቁት ይገባል። እንደ ማስረጃ አስታውሱ፣ የት ነበሩ የዝሆኖቹ ባልደረቦች? ጌታችን አላሁ ሱብሓነሁ ወተዓላ በአብርሃ የዝሆኖቹ ባለቤት ላይ ምን እንደላከበት፣ ካዕባን ለማፍረስ ባደረገው ሙከራ ላይ የዲኑና ቤቱ ጠባቂ አላሁ ሱብሓነሁ ወተዓላ ልክ እንደ ተላመጠ አገዳ ነበር ያጨራመታቸው። አስቦት የነበረውን ተንኮልና ሸር ወዳውኑ ያከሸፈባቸውና መልስ የሰጣቸው። በደንብ ልታስቡት የሚገባው ነገር ኢስላምንና ሙስሊሞችን ከዚህ በፊት የነኩና የበደሉ ሁላ መጨረሻቸው በጣም አሰቃቂና ዘግናኝ ነበር። ነጃህ ሚዲያ።
بالله من الشيطان الرجيم. يقول الله عز وجل في سورة المدثر: كلا والقمر والليل إذ أدبر والصبح إذا أسفر إنها لإحدى الكبر نذيرا للبشر لمن شاء منكم أن يتقدم أو يتأخر كل نفس بما كسبت رهينة إلا أصحاب اليمين في جنات يتساءلون عن المجرمين ما سلككم في سقر قالوا لم نك من المصلين ولم نك نطعم مسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين فما تنفعهم شفعة الشافعين فما لهم عن التذكرة معرضين كأنهم حمر مستنفرة فرت من قسورة بل يريد كل امرئ منهم أن يؤتى صحفا منشرة كلا بل لا يخافون الآخرة كلا إنه تذكرة فمن شاء ذكره وما يذكرون إلا أن يشاء الله هو أهل التقوى وأهل المغفرة. يقول الله عز وجل في آية أخرى من سورة النبأ على أهوال المتقين: إن للمتقين مفازا حدائق وأعنابا وكواعب أترابا وكأسا دهاقا لا يسمعون فيها لغوا ولا كذابا جزاء من ربك عطاء حسابا.
رب السماوات والأرض وما بينهما الرحمن لا يملكون منه خطابا. يوم يقوم الروح والملائكة صفا لا يتكلمون إلا من أذن له الرحمن وقال صوابا. ذلك اليوم الحق فمن شاء اتخذ إلى ربه مآبا. إنا أنذرناكم عذابا قريبا. يوم ينظر المرء ما قدمت يداه. يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا.
ነጃህ በአንድነት ወደ ስኬት።